የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ እንደገለጹት ከተማ አስተዳደሩ ለእድገት መሰረት የሆነውን ሰላም ለመጠበቅ ጸጥታን የሚያደፈርሱ ጉዳዮች አስቀድሞ መለየትና የመፍትሄ እርምጃ በመውሰድ ረገድ ከህብረተሰቡ ጋር በቅርበትና በቅንጅት እየተሰራ ነው ብለዋል።
ሁላችንም ተባብረን በየደረጃ ያለን አካላት ህብረተሰቡንም አሳትፈን ስለሰራን ብዙ ውጤት ማግኘት ችለናል። በዚህም ለከተማው ነዋሪዎች ለሁላችሁም ከተማ አስተዳደሩ ያለው ምስጋና ላቅ ያለ ነው። ቀጣይም ከዚህ በላይ መስራትን ይጠይቃል። ከዚህ በላይ መነሳሳትን ይጠይቃል። ለአንድ አካል ብቻ የምናስቀምጠው ስራ አይደለም ጸጥታ ስራ። ሁላችንም ተባብረን፣ ሁላችንም አብረን፣ ሁላችንም ተጋግዘን የምንሰራ ስራ ነው የሚሆነው።
የከተማ አስተዳደሩ ሰላምና ጸጥታ መምሪያ ኃላፊ አቶ መኩሪያ መኤኒሳ በበኩላቸው በተለይም በከተማው ይታይ የነበረውን ንጥቂያ ለማስቀረት የመረጃ ስርዓቱን የማጠናከር ስራ ተሰርቷል ብለዋል።
ነጣቂ በከተማችን ሲታይ የነበረው 102 ነው። እነዚህ 102ቱ መሰብሰብ ስራ ነው ሰራ ነው። ኦፕሬሽን መስራት፣ እነሱን መሰብሰብ ስራ ሰራ። 88ቱ ማረሚያ እንዲወርድ ከ6 ወር እስከ 8 ዓመት የሚያስፈርድ ተግባራት ፈጽሟል። መንገደኛው፣ እርጉዝ የሆኑ ሴቶች ከቦርሳ ጋር፣ ሞተር ላይ ያሉት፣ መንግስት ሰራተኛ፣ አመራሩ ሳይቀር የሚነጥቁ ናቸው።
የውይይት መድረኩን የመሩት በብልጽግና ፓርቲ የሲዳማ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ በበኩላቸው የሁሉም ስራ መሰረት የሆነው ሰላም ቅንጅታዊ ስራን ይጠይቃል ብለዋል። የሀገሪቱን አሁናዊ ሁኔታ መሰረት ያደረገ የሰላምና ጸጥታ ስራ የሚያስፈልግበት ጊዜ መሆኑን ጠቅሰው ለሶስተኛ ጊዜ የተከፈተውን ጦርነት እዚያው እንዲከስም ማድረግ እንደሚያስፈልግም ተናግረዋል። ጸጥታን የሚያደፈርሱ ተግባራት በየከተሞቹ ለመፍጠር የሚደረግ ፍላጎት በመኖሩ አካባቢን በንቃት በመቃኘት የከተማውን የክልሉንና የሀገርን ሰላም መጠበቅ ይገባል ብለዋል።
በየአካባቢው ችግር እንዲፈጠር ለማድረግ የሚፈልግ እዛ ጦርነትን ከፍቶ በየሰፈሩ ችግሮች እንዲፈጠሩ ለማድረግ ፍላጎቶች አሉ። ስለዚህ ሁለት አይነት ኃላፊነት አለን ማለት ነው። አካባቢያችንን መጠበቅና ጦርነት ባለበት ያ ጦርነት እዛው እንዲያበቃ፣ ችግሩ እንዲያበቃ የማድረግ ኃላፊነት የጋራ የኢትዮጵያውያን ኃላፊነት እየሆነ ነው ማለት ነው። በየከተማው ግን የየአካባቢው ህዝቦች ኃላፊነት ይሆናል ማለት ነው። አካባቢውን የመጠበቅ በሮንድ በተለያየ መንገድ ማለት እንችላለን።
ከመድረኩ ተሳታፊዎች መካከል ከባህል አዳራሽ ክፍለ ከተማ የመጡት አቶ አብነው ማሴቦ በሰጡት አስተያየት የሚኖሩበት መንደር በሰሩት ቅንጅታዊ ስራ ከወንጀል ነፃ መሆኑን ተናግረዋል።
ከፖሊስ ጋር ማታ ማታ ሮንድ እየጠበቁ በሰላማዊ ቀጠና ሰላማዊ መንደር አድርጎልን ለፍቼ ጨምበላላ ለገብርኤልም እስከ ምሽቱ 6 ሰዓት ድረስ ከሮንድ ጋር ከወታደር ጋር እየጠበቁ እስከ ዛሬ ድረስ ያ መንደር ነፃ ሆኗል።
በውይይት መድረኩ ከከተማው ነዋሪዎች የተወከሉ የተለያዩ የህብረተሰብ ክፍሎች፣ የክልልና የከተማ አስተዳደር የስራ ኃላፊዎች፣ የጸጥታና ሌሎች ባለድርሻ አካላት ተሳትፈዋል።